ሰላም፣ አስደሳች ዜና ነው ይዤላችሁ የመጣሁት ዛሬ ማለት ነው። ሕፃን ሳሙኤል እያፈላለግነው ነበረ፣ እያዘንን፣ ስንት ወላጅ ነው ያለቀሰለት ባይወልዱትም የአንድ አገር ልጅ ስለሆነ ብቻ፣ ሕፃንም ስለሆነ፣ ምንም የማያውቅ ዱዳ ስለሆነ በጣም አንጀታችንን ሰብሮን ነበረ። ለምን በሀገራችን ላይ ብዙ ሕፃናት እየወጡ እየቀሩ እየተገደሉ ነው የምናገኛቸው። ሳሙኤል ግን እግዚአብሔር ይመስገን ቀኑ ስላልሆነ ተገኝቷል። እሱም ሕፃን ሳሙኤል እንዳወቃችሁት ጥቅምት 6 ነበረ ሰራተኛዋ ማስቲካ ልግዛ ብላ ይዛው እንደወጣች በዛው የቀረችው። ከ11 ቀን በኋላ በብርቱ ፍለጋ የአዲስ አበባ ፖሊስ፣ በዚህም መሀል ሳናመሰግነው አናልፍም። መጥፎ ነገር ሲሰሩ እንናገራለን፣ እንሰድባለን፣ እንቆጣለን። ጥሩ ነገርም ሲሰሩ አመስግነን ማለፍ ግድ ነው። ስለዚህ የአዲስ አበባ ፖሊስ ከምር ከምር በጣም እናመሰግናለን፣ በሕይወት ስለተገኘ ልጁ። ሁሉንም ሰው እንደዚህ ብታረጉ ኖሮ አንድ ሕፃን ልጅም አይሞትም ነበረ። አቡኪም ላይ እንደዚህ መድረስ ትችሉ ነበረ። ሆኖም አሁን ከልብ እናመሰግናለን። ሕፃን ሳሙኤል ተገኝተዋል። እሱም ሰራተኛዋና ግብረ አበሮቿን ጨምሮ በቁጥጥር ስር ውለዋል። ሕፃኑን አግተው ገንዘብ ነበረ ሲጠይቁ የነበረው። እሱም የተገኘው ከአዲስ አበባ ውጭ ነው። የተገኘው በደብረ ማርቆስ ውስጥ ነው። ገጠራማ፣ ለፍተሻ ሁሉ በጣም አስቸጋሪ፣ እልህ አስጨራሽ የሆነበት ቦታ ላይ ነበር የተገኘው። የጎጃምን ፖሊስ ጣቢያ፣ የደብረ ማርቆስም የአዲስ አበባም ሆነው ቀን ከሌሊት በጥቆማ መሰረት ሄደው ፈልገው ያገኙት። እውነት እንኳንም ተገኘላቸው ለቤተሰቦቹ፣ ለአጠቃላይ ሕዝብ ማለት ነው። እውነት በነጋ በጠባ ቁጥር ምን እንሰማለን ስለዚህ ሕፃን ልጅ ብለን በጣም እየተሳቀቀን ነበረ። ገና የእናቱን ጡት እንኳን ጠብቶ ያላደገ ሕፃን ነበረ እና እግዚአብሔር ይመስገን በጤና ተገኝቷል። እነሱም ሰራተኛዋም ግብረ አበሮቿም ብር ይሄን ያህል ላኩ ሲልም ያለው ሰውዬ ጨምሮ በቁጥጥር ስር ውለዋል። ሶስቱም ግለሰቦች ማለት ነው ከነ ግብረ አበሯ። እና እግዚአብሔር ስለ ሁሉም ነገር እግዚአብሔር ያለው ነገር ነው የሚሆነው። ሆኖም አሁን እናቶች እባካችሁን እቤታችሁ የምታስገቡትን ሰራተኛ እወቁ። ምን አይነት ሰው ነው የምንቀጥረው? ምን አይነት ነገር ነው የምናረገው ብላችሁ ማሰብ አለባችሁ። ሰራተኛም ቤት በምትቀጥሩ ሰዓት ሰራተኛንም ልክ እንደ ልጃችሁ አድርጋችሁ ብትይዙ ይመረጣል። ምክንያቱም ከሰራተኛ ጋር በምትጋጩ ሰዓት ልጆችን ነው የምትበቀለው፣ እሷ ልጆችን ነው የምትበቀለው። ለምን እናንተን ችላ እንደማትበቀል ታውቀዋለች። በእናንተ ነው ልጃችሁን ማድማት የምትፈልገው፣ ሁሌ እንድትቃጠሉ የምታረገው። ሰራተኛ ስታመጡ ገና አሁን ይቺ ገና ከገባች 4 ወሯ ነው። በ4 ወሯ ነው ልጁን ይዛ እንግዲህ ይዛው ደብረ ማርቆስ ክፍለ ሀገር የሄደችው፣ መቼም አይገኝም ብላ ነው። እና በጣም ትልቅ ጥንቃቄ ያስፈልጋል። በጣም ትልቅ ጥንቃቄ ማለት ነው። በአሁን ሰዓት ለምን ሕግም ስለሌለ ሀገራችን ላይ እራሳችን ነው እንደ ሕግ ሆነን ቤታችንን መጠበቅ ያለብን። ሰራተኛ አያስፈልግም ፈጽሞ ማለት ነው። ለምን ዳዴ እያላችሁ አቅም ብታጡ እንኳን ዳዴ እያላችሁ ልጆቻችሁን አሳድጉ። አውቃለሁ የኢትዮጵያ ኑሮ በጣም ከባድ ነው። ከእጅ ወደ አፍ ነው። ልጅ ተይዞ ግድ መስራት አለብን። ስለዚህ ሰራተኛ አስፈላጊ አይደለም። ስለ እውነቱ ከሆነ አስፈላጊ አስፈላጊ አይደለም። በአሁኑ ሰዓት እንኳን ባዳ ይቅርና የገዛ ስጋ እንኳን ቤት ውስጥ አምጥቶ ማስቀመጥ በጣም ከባድ ነው። ለምን እየታየ ነው። ምን ያህል እየደማ ሕዝብ እንዳለ በሰራተኛ እየታየ ነው። ለምን አንድ ቅጣት እንኳን ስላልተሰጣቸው፣ ትክክለኛ ቅጣት እስኪሰጣቸው እስኪማሩ ድረስ እንደዚህ አይነት ነገር ኃላፊነት አሳልፎ መስጠት በጣም ከባድ ነው። በጣም ማለት ነው። ሕፃን ሳሙኤል በመገኘቱ በጣም ደስ ነው ያለው ሕዝቡ በጠቅላላ፣ እናትም አባትም ልመናቸውን ሰምቶላቸዋል ፈጣሪ። ሰራተኛ ከቀጠራችሁ በስነ ስርዓት ኃላፊነትን የማትወጡ ከሆነ አትቅጠሩ። ከቀጠራችሁት ማናት ይች ልጅ ብላችሁ ማየት፣ ያለዛም መዋለ ሕጻናት የሚባለው ነገር አለ። ትምህርት ቤት እንኳን አሁን የ1 ዓመት ቀርቶ የ4 ወር ልጅም ይቀበላሉ አይደል? እንደ ጊዜው የተሻሻለ ነው። ትምህርት ቤት ውስጥ አስቀምጧቸው፣ መዋለ ሕጻናት ውስጥ አስቀምጧቸው። ልጆቹን በአጭር አያስቀሩ።
እነሱ ከእናንተ ጋር ቢጋጩም በቃ የእናንተ አንጀት የሚደማበትን ነገር ነው የሚፈልጉት። ስለዚህ እባካችሁን ማለት ነው፣ እባካችሁን፣ እባካችሁን። ጥሩ ሰራተኛም አለ፣ ልጃችንን እንደ ልጇ የምታይም አለች፣ ቤታችሁን እንደ ቤቷ የምታያለች። ግን እንደዛም ሆኖ በትግልባጩም እና ትበቀል ተልካ ሌባ ይኖራል። አሁን በእንደዚህ አይነት ሰራተኛ በቃ ማንም የኢትዮጵያ ሕዝብ ሰራተኛ አይቀጥርም ማለት ነው። ቤት ውስጥ ሰራተኛ አይቀጥርም ማለት ነው። ይሄን የመሰለ ልጅ እንግዲህ ወስዳ እዛ ስታሰቃየው የነበረው ማለት ነው። ምንም የማያውቅ ዱዳ ልጅ። ዋናው ጥሩነቱ መያዟ ነው፣ መገኘቱ ሕፃኑ። እና እንደዚህ የኢትዮጵያ ፖሊስ እንደዚህ ተባብሮ እንደዚህ ትልቅ ፍተሻ አድርጎ ቢሰራ ማንም ከወንጀል እንደማያመልጥ ያውቀዋል። አሁን እንግዲህ እቺ ጎጃም ውስጥ ደብረ ማርቆስ ገጠራማ ቦታ ላይ ነው የተገኘችው። በተጠርጣሪ ምክንያት ቀን ከሌሊት በተደረገ ፍተሻ ማለት ነው። እና በጣም ከባድ ነው። በጣም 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 ከባድ ነው ወገኖች፣ ያማል ማለት ነው። ብቻ እንደዛም ሆኖ በእውነት እንኳን እንኳን ለእናትና ለአባቱ ይሄ ጨቅላ ሕፃን ተገኘ። በጣም እንደው በአሁኑ ሰዓት እኮ እኛ የወለድናቸውን ልጆቻችንን መልሰን ሆዳችን ውስጥ አንከታቸው እንግዲህ አደጋን ፈርተን ማለት ነው። እና እስካሁን አብረን ስለነበረን ቆይታ በጣም አመሰግናለሁ። ለቻናሌ አዲስ የሆናችሁ share፣ subscribe የዘውትር እገዛችሁ።